ብዙ ጊዜ አይታችሁ ከሆነ በዙሪያችን ብዙ አይነት አስቸጋሪ ጸባይ ያላቸው ሰዎች አሉ። አንዳንዶቹ ያንተን አይምሮ ስሜት መቆጣጠር ይፈልጋሉ። ለምሳሌ አይተህ ከሆነ በጣም ደስ ብሏቸው አጫውተው ምናምን በማግስቱ ተገልብጧል። ምን ልበል ፊት ይነሷል፣ ግራ ትጋባለህ። አንተም ምን አረኩኝ፣ ምን በደልኩ፣ ምን ሰራው፣ ምን አጠፋው ትላለህ። ጥፋተኝነት ስሜት ትብሰለሰላለህ። የእነሱ ስሜት በተቀየረ ቁጥር ያንተም ስሜት ይቀየራል። ተቆጣጠሩ ማለት እኮ ይሄ ነው። አንዳንዶቹ ደግሞ በእነሱ ጥፋት ይቅርታ እንድትጠይቃቸው ይፈልጋሉ። በቃ እኔ ነኝ ያጠፋሁት እንድትል ያደርገዋል። አንዳንዶቹ ደግሞ ሕይወት ላይ ድራማ ይሰራሉ። ቆንጆ የትወና ብቃታቸውን ታያለህ። ምን ልበል በቃ አይረዱም፣ ይጫወቱብሃል፣ ስሜት ላይ ይረማመዱብሃል። ብቻ በተለየ መልኩ ሊያስቸግሩ ይችላሉ። በዚህ አጋጣሚ እነዚህ ሰዎች በሕይወት ላይ አንድ ቀን ብቻ አይደለም የምታገኛቸው፣ በዙሪያ ያሉ ይሆናሉ። መስሪያ ቤት አብሮ የሚሰሩ ወይም አለቃ ወይም ጓደኛ ወይም ቤተሰቦች ወይም በፍቅር በትዳር የምትቀርባቸው ሰዎች ሊሆኑ ይችላሉ። አስቸጋሪ ሰዎች ጫማክ ውስጥ ጠጠር ናቸው። ምቾት ይነሷል። በቃ ደስ አይልም። በእነሱ ምክንያት ስራውን ትጠለዋለህ። ስራ ባገባ ደስ ይላል፣ ይመርሃል። ወደ ቤት ባትገባ ደስ ይልሃል። በቃ ኑሮ እጅ እጅ ይልሃል። በእነሱ ምክንያት አስቸጋሪ ስለሆኑ ስለ እነሱ ብዙ ሰዓት ታስባለህ። ምን ባደርግ ይሻላል፣ ምን ዘዴ ልፍጠር ትላለህ። ስለ ነገ የምታስብበት ስንት ነገር የምታስብበት ጊዜን የእነሱ ሐሳብ ይቆጣጠራል። ህልምህን እንዳታሳካ እንዳታሳደድ ያደርገዋል። በቃ ምን ልበል፣ አይምሮ ላይ ይጫወቱብሃል። እና ምን ይሻላል? አስቸጋሪ ሰዎች ከባድ ናቸው። የሚሻለው እነሱ መቀየር ነው። ካልተቻለ ደግሞ ከእነሱ ጋር በጥበብ መኖር ነው። እንዴት ከእነሱ ጋር መኖር እንችላለን ልትሉኝ ትችላላችሁ። በጣም ቀላል የሆነውን ሕይወታችን ላይ ለመተግበር የሚመች 6 መፍትሄዎችን ይዤላችሁ መጥቻለሁ። እናንተ ብቻ subscribe በማድረግ ቻናላችንን ይቀላቀሉ። ከወደዳችሁት like፣ በጣም ከተመቻችሁ share በማድረግ ለወዳጆ ያጋሩ። የመጀመሪያው እነሱን ለማስደሰት መጣር አቁም። አስቸጋሪ ሰዎች ለማስደሰት ስትል ስትጥር የእነሱ ፍላጎት አያልቅም። አንተ ደግሞ ብዙ ዋጋ ትከፍላለህ። ጊዜን፣ ጉልበትን፣ ገንዘብን ሁሉንም ታባክናለህ ለእነሱ ደስታ ስትል። እነሱ ደግሞ ቶሎ አይረኩም። በዚህ መሃል አንተ ራስህን ታጣለህ። ወደ ራስህ አታተኩርም። ለሰው መኖር ብቻ ይሆናል የአንተ ዕጣ ፈንታ። አየህ፣ መጨረሻ ላይ እንደ ጋሪ ፈረስ ይነዱሃል። በእነሱ ቦይ ትፈሳለህ። እነሱ ባዘጋጁልህ ብቻ ትጓዛለህ። ስለዚህ እነሱን ለማስደሰት መጣር ማቆም አለብህ። ወደ ራስህ ተመልከት። እኔ ምንድነው ደስታ የሚሰጠኝ? እኔ ምንድነው ማድረግ ያለብኝ? በል። ያኔ ትኩረት ወደ ራስህ ሲሆን ምን አግኝቶ ተቀየረ፣ ጠነከረ ብለው በተራቸው ጸባያቸውን ማስተካከል ይጀምራሉ። ያለበዚያ ግን አንተ መልካም ሰው ስለሆንክ ለእነሱ ፍላጎት ዋጋ የምትከፍል ከሆነ፣ እነሱን ለማስደሰት ምጥር ከሆነ እንደ አሻንጉሊት ነው ከዚህ ወደዚያ እያደረጉ የሚጫወቱብህ። ስለዚህ እነሱን ለማስደሰት መጣርን አቁም። አስቸጋሪ ሰዎች አይረኩም። ሁለተኛው እነሱን ለመለወጥ አትሞክር። ከተቻለ መጀመሪያ ላይ የማትወደውን ጸባያቸውን ንገራቸው። ስትነግራቸው ግን ብዙዎች ማመን አይፈልጉም። እኔ አረ እንደዚህ አይነት ጸባይ የለኝም፣ እንደው ዝም ብለህ ነው የምታማኝ ብለው ይከራከረዋል። ስለዚህ እነሱን ለመቀየር አትሞክር። ምን መሰለ፣ አንድ ሰው ካልፈለገ በፍጹም በፍጹም ወደ ውስጡ አያስገባውም። ያንተ ምክር እንዲቀይራቸው የማይፈልጉ ሰዎች አይቀየሩም። እና እነሱ ሲቀየሩ የምትጠብቅ ከሆነ ደግሞ ታረጃለህ። እነሱ አትቀይራቸውም፣ አንተ ነህ መቀየር ያለብህ። በሕይወትህ አንድ ወሳኝ ነገር ማወቅ አለብህ። መቀየር ማትችላቸውን ነገሮች መቀበል አለብህ። መቀየር የምትችላቸውን ግን ትቀይራለህ። ለምሳሌ ከሰማይ የሚወርደውን ዝናብ መቀየር አትችልም፣ ማስቆም አትችልም። ያለብህ አንድ ነገር አለ፣ መቀበል። ከዚያ ግን ዝናቡ እንዳይወርድብህ ዣንጥላ መዘርጋት ትችላለህ። አየህ፣ የሰዎችን ጸባይ ካለ ፍላጎታቸው መቀየር አትችልም። መቀየር የምትችለው የራስን ባህሪ ብቻ ነው። እነሱን ለመቀየር አትሞክር። አስቸጋሪ ሰዎች ካልፈለጉ አይቀየሩም። ሶስተኛው አትዘንባቸው፣ እንደውም እዘንላቸው እንጂ። አስቸጋሪ ሰዎች ብዙ ጊዜ ጥፋታቸውን አያምኑም። እንደውም ጥፋቱ አንተ እንዳጠፋው አድርገው ነው የሚነግሩ። የጥፋተኝነት ስሜት እንዲሰማ ያደርገዋል። አስበው፣ ዝሆን የሚያህል የሚያክል የእነሱን ጥፋት ትተው ያንተን ትንኝ የምታክለውን ጥፋትህን ሲተነትኑ ሲያብራሩ ይውላሉ። ሰው ለምንድን ነው የሚሰድበኝ? ለምንድን ነው የሚተቸኝ? ብለህ ስሜታዊ መሆን የለብህም። ማዘን የለብህም። መጎዳት የለብህም። እንደውም ለነሱ ዘንላቸው። ሰው እኮ ያለውን ነው የሚሰጠው።
እነሱ ያንተ ጎዶሎ ቢታያቸው ውስጣቸው ጎዶሎ ስለሞላ ነው። ያንተ ጥፋት የሚታያቸው እነሱ ጥፋተኝነት ስሜት ስለሚቆጣጠራቸው ነው። ውስጣቸው ያለውን ስሜት ነው የሚያንጸባርቁት። የበታችነት ስሜት ስለሚሰማቸው ነው አንተ የበታችነት ስሜት እንዲሰማ የሚያደርጉት። ሰው የሌለውን አይሰጥም። ሰዎች መጥፎ ነገር ሊጥሉብህ ሲሞክሩ አትዘንባቸው፣ እዘንላቸው። ውስጣቸው ያለው መጥፎ ነገር ነው ላንተ መጥፎ ነገር እንዲናገሩ የሚያረጋቸው፣ ተሳዳቢ ያረጋቸዋል። ውስጣቸው የሚያብሰለስሉት ስድብ ስለሆነ ነው። አትዘንባቸው፣ እዘንላቸው እንጂ። አራተኛው እምቢ ማለትን ተለማመድ። ምቾት የማይሰጡ ነገሮች እንድታደርግ አስቸጋሪ ሰዎች ካስገደዱ እምቢ በል። አላደርግም፣ አላምንበትም፣ አላረገውም በላቸው። ምን መሰለ፣ የመጀመሪያ ሰሞን እምቢ ስትል ምን አስቦ ነው ብሎ ሊሰድቡ ሊተቹ ይችላሉ። አንተ ራስህን ልትጠራጠረው በቃ ቅር ሊልህ ይችላል። ምን ሆኜ ነው እምቢ ያልኩት ብለህ ራስህን ልትወቅስ ትችላለህ። የመጀመሪያ ሰሞን ሁሌም ያስቸግራል። ከዚያ ግን ሁሌም እምቢ ማለት ስትጀምር፣ ያላመንክበትም አላደርግም ስትል እነሱ አንተን ማክበር ይጀምራሉ። አየ፣ እኔ ማምንበትን ብቻ ነው ማረገው፣ የማላምንበትን አላረግም፣ በቃ እነሱ ያሉኝን ሁሉ አላደርግም፣ አልፈጽምም ማለት ስትጀምር መከበር ትጀምራለህ። ሰዎች አንተን ማክበር የሚችሉት ድንበርን ሲያውቁ ነው። አምስተኛው ለራስ የምትሰጠውን ቦታ ከፍ አድርግ። ምን መሰላችሁ? አንተ ለራስ የምትሰጠውን ቦታ አይተው ከዚያ ሰዎች በዚያ መንገድ ያስተናግዱሃል። አንተ ራስህን በጣም የምታከብረው ትልቅ ቦታ ይገባኛል ብለህ አስበህ በተግባር የምትኖር ከሆነ ሰዎች ያከብሩሃል። ክብሩን ከየትም አያመጡትም። አንተ ለራስህ ከምትሰጠው አይተው ነው የሚያከብሩ። ራስህን ከናቅ፣ ራስህን ዝቅ ዝቅ ካደረግከው ዝቅ ያደርገዋል። ቦታ አይሰጡም። አስቸጋሪ ሰዎች ሁሉንም አያስቸግሩም። የሚያስቸግሩትን ሰው ይመርጣሉ። ሌላውን እንተውና ልጆች እንኳን ሕፃናት እንኳን ማንን እንደሚያስቸግሩ ለይተው ያውቃሉ። ልጆች እኮ ሁሉንም አያስቸግሩም። እናቱ በጣም የምታጨማልቀው የምታቀብጠው ከሆነ እሷ ፊት ነው የሚቀብጠው። አባቱ ፊት ግን ኮስተር ስለሚልበት ስርዓት ይይዛል። ልጅ እንኳን በጥበብ ይኖራል። እናቱ ፊት ይቀብጣል፣ አባቱ ፊት ግን ስርዓት ይይዛል። አስቸጋሪ ሰዎች ከልጅ በላይ ያልበሰሉ ናቸው። ስድስተኛው ከነሱ ጋር የምታሳልፍበትን ጊዜ ቀንስ። ምን መሰላችሁ? ከህይወት ቆርጠ ማውጣት የምትችላቸው ሰዎች ከሆኑ እነዚህ አስቸጋሪ ሰዎች ከአይምሮ ቆርጠ አውጣቸው። ምክንያቱም መርዘኛ ናቸው። ህይወትን እየመዘመዙ የሆነ ቀን ጉዳት የሚታይብህ በንዴት በሽተኛ ልትሆን ትችላለህ። ስለዚህ ከህይወት አውጣቸው ከቻልክ። ካልቻልክ ግን ህይወት ላይ የግድ መኖር ካለባቸው ሌላው አማራጭ የሚሆነው ግን ከነሱ ጋር የምታሳልፈውን ጊዜ ቀንስ። ከሰላምታ የዘለለ ግንኙነት አይኑርም። አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተም የምትችሉትን ሞክራችኋል። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።